ለየት ያለ እንግዳ ነው። ያው ዘመኑን እናውቀዋለን። እንደው ዘመኑ ብዙ ነገር እንዲያውቁ ትልቅ እንትን ነው።
ግን ይሄ በጣም ምቹ ነው። By the way ውሃ አይገባም፣ ጭቃ አይነካም። በዛ ላይ ስታጸደው በደቂቃ በውሃ ስታጥበው ይለቃልና ምርጫቸውንም ታደንቃል።
የዛሬው እንግዳዬ እስከ ዛሬ ካቀረብኳቸው እንግዶቼ በብዙ መልኩ ይለያል። በተለያዩ የ social media ዎች ላይ ስለሱ ብዙ እየተባለ ይገኛል። ወጣቱ ቢሊዮነር እያሉት ነው።
ከተማዋ አንድ ቀን ለዩኒቨርሲቲያችን መስዋዕትነት ትከፍላለች።
ሰዓትህን በሚገባ manage ማድረግ ከቻልክ፣ ለሁሉም ሰዓት እና ጊዜ ከመደብክላቸው እንደውም ይተርፋል።
በገንዘብ ብቻ አይደለም by the way በጎነት የሚለካው፣ ባለህ resource በሙሉ ጊዜህንም እውቀትህንም ሀሳብህንም የምትሰጥበት።
እውነት ለመናገር እኮ ኪሸን የምር የኛ ልጅ ነው እና የኛ ልጅ ነው ስንል በምክንያት ነው።
ከ globalization ኑ ወዘተረፈ በደንብ ተረድተነዋል ወይ የሚለውን ነገር በደንብ መረዳት ያስፈልጋል።
58 ላፍቶ፣ 58 ላፍቶ፣ 58 ላፍቶ እቃ ያስከፍልሻል፣ ያስከፍልሻል።
አሁን ከምትለው ነገር ጋራ ምን አይነት ግንኙነት አለው? ምን አይነት ሚስጥራዊ ኮድ አለው?
በከተሞች አካባቢ ለምሳሌ ብናይ ከ20% በላይ የሚሆኑ ወጣቶች ስራ አጥ ናቸው። ይሄ ደግሞ በየአመቱ ቁጥሩ እየጨመረ ነው የሚመጣው።
ዳንኤል ቁጭ ብሎ ያወራል እና አንዳንዴ ሀሳብ እስከሚያልቅብህ ድረስ ማለት ነው።
ሴትነት እንቅፋት ነው የሚል ነገር የለም። ሴትነት እንደውም እድል ነው።
እኛ ጋም ወደ 103 ያልተለመደ ታስቦም አይታወቅ።
ዋናው factor ግን ዋጋ መወዳደር አለመቻላችን።
በዛ አኳያ የአፍሪካ ህብረት 2063 ብሎ አቅዷል።
ይህን ሳናመቻች ወደ ኢንቨስትመንት አንገባ።
ሁለት ህዝብ ብቻ ነበረ፣ ሁለት nation በዓለም ላይ፣ እስራኤሎችና ኢትዮጵያውያን።
በሃይማኖታዊ መነጽር ሲታይ ሲመዘን ዜሮ ነው። የዜሮ ብዜት ውጤት ነው የሚሆነው።
ብዙ ስራ ይፈልግብናል። ከዚህ በላይ የምንሰራቸው ነገሮች ይጠበቃሉ።
ምንድን ነው እስኪ የምትለው ነገር በዚህ ላይ ማስተላለፍ የምትፈልገው መልእክት ምንድን ነው? ለወጣቶች፣ ለመንግስት፣ ለቤተሰብ?